አይደበድብም። ኧረ
ጸሎት ብቻ ነው እናንተ ጋር።
አዎ ጸሎት ነው።
ኦርቶዶክሶች ያው ሰውነታ ብልታቸው ምናምን ይመቱበታል በሱ ለማስገዛት ማለት ነው። እና እንደዛ ከሆነ ብዬ ነው። እሺ አሁን አንተ የዘላለም ሕይወት አለክ ኢዮብ?
አዎ።
በምን እርግጠኛ ሆንክ?
ክርስቶስ ነግሮኛል።
በምንድን ነው የነገረክ?
ቁርባን ከተቀበልኩ በኋላ ያነጋግረዋለሁ። ከልቤ ድምፅ ሰማለሁ።
ከቆረብክ በኋላ ስቆርብ ድምፁ የምትሰማው?
ስትቆርብ ታነጋግረዋለህ። አዎ ማነጋገር ትችላለህ። ያነጋግራል በፈለገ ሰዓት እሱ።
ካልቆረብክስ?
ካልቆረብክም ያነጋግራል፣ ግን ጸሎት ስታደርግ ምናምን ነው።
አሁን ነግሮ ነው እሱ ማለት ነው። ኢየሱስ ራሱ የዘላለም ሕይወት አለ ብሎ ነግሮህ ነው ለአንተ ያወቀው።
አዎ።
ስንት ጊዜ ሆነ ከነገረክ?
በዚህ ዓመት ነው የነገረኝ።
መች ማለት ነው? በዚህ ዓመት 6 ወር 7 ወር ሞላው
ሆኖታል። አዎ ይሆናል።
ከዛ በኋላ አተህስ ቢሆን በምን አወቅ?
መጀመሪያ አካባቢ።
ከዛ በኋላ
ያው ኃጢአት ከሰራው ንስሐ እገባለሁ
እንጂ ከዛ በኋላ ግን መጥቶ አልነገረህም።
እንነጋገራለን። እንደዚህ አንዳንድ ነገሮች አስተካክል፣ life ላይ ማስተካከል ያለብኝ ነገሮችን ይነግረኛል።
ይነግርሃል።
አዎ እንደዚህ ኃጢአት ትሰራ አታድርግ ይለኛል።
ኦ፣ እየመጣ ይነግርሃል። እንደዚህ እንደዚህ አታርግ ይልሃል። መንፈስ ቅዱስስ?
እኮ ከልቤ ነው እኮ መንፈስ ቅዱስ አይደል የሚያነጋግረኝ።
ኢየሱስ እኮ ስላልከኝ እኮ ነው።
የእሱ መንፈስ አይደል?
ኢየሱስ እና መንፈስ ቅዱስ ራሱ አንድ አካል ነው።
አንድ አካል አይደለም። ከአብና ከወልድ ነው የሚሰርጸው መንፈስ ቅዱስ ግን በእነሱ መካከል ያለው የፍቅር መንፈስ ነው።
ይሄ የካቶሊክ ትምህርት እንደሆነ አውቃለሁ።
አብ ለወልድ የገለጸው የፍቅር መንፈስ እ?
አይ ይሄ የካቶሊክ ትምህርት እንደሆነ አውቃለሁ። እኛ ኦርቶዶክሶች ይህን ትምህርት አይቀበሉትም። ከአብ ብቻ ነው የሚሰርጸው ይላሉ። ካቶሊክ ከአብም ከወልድም ይሰርጻል እንደምትል አውቃለሁኝ። እሺ የጌታ እራት ስለ ጌታ እራት እናውራ። ቅድም comment እሱን ስጽፍ ነው ያስገባው።
አዎ
ተለውጦ ኢየሱስ ይሆናል ትላላችሁ አይደል?
አዎ።
So ያ የጌታ እራት ኢየሱስ የሚሆን ከሆነ መለኮት ሆነ ማለት ነው።
አዎ።
ጸሎት ይሰማል ያ የጌታ እራት?
አዎ።
እ?
ይሰማሃል። አዎ ቅዳሴ መሃል ላይ
ህብስቱ ጸሎት መስማት ይጀምራል ከዛ በኋላ።
ይሰማሃል። አዎ።
ኦ so አንተ ከዛ በኋላ ወደ አፍ የምትከተው መለኮትን ነው።
አዎ።
ጥሩ ነው፣ ጥሩ ነው። እስኪ ማስረጃ ስጠኝ ከመጽሐፍ ቅዱስ።
ያው እኔ የህይወት እንጀራ ነኝ የሚለውን ነው ማስረጃ የምሰጥ። እኔ የህይወት እንጀራ ነኝ ስላለ እሱ የህይወት እንጀራ
አይ ህብስቱ ተለውጦ አይ እንደዛ አውቆ አይደለም። እሺ ካቶሊክ ነው። ካቶሊክ እንደዛ ነው የሚያምኑት። ካቶሊኮች እንደዛ እንደሚያምኑ አውቃለሁ። እንዴት እንደሚቀየርም ያው detail ይናገራሉ። ከኦርቶዶክሶች የሚለዩት በዛ ነው። ማስረጃ ስጠኝ ህብስቱ ተለውጦ መለኮት እንደሚሆን የሚናገርበት የመጽሐፍ ቅዱስ ክፍል።
ማቴዎስ ወንጌል ላይ እኔ የህይወት እንጀራ ነኝ የሚለውን ነው የማስታውሰው። እኔ ቃል በቃል በ Bible verse ኦቹን በእንትን አልጻፍኳቸውም።
ማቴዎስ አንድ ምን የምታስታውሰው ጥቅስ የለም?
እኔ የህይወት እንጀራ ነኝ፣ እኔን የሚበላ የዘላለም ህይወት ያገኛል የሚለውን የማስታውሰው ጥቅስ።
የህይወት እንጀራማ አዎ ኢየሱስ ነው። ህብስቱን ነው ያልኩህ እኔ። ኢየሱስ የህይወት እንጀራ ነው፣ ትክክል ነው። ሰው ኢየሱስን ካልበላ የዘላለም ህይወት አይኖረውም። እኔ ህብስቱ ተለውጦ መለኮት ይሆናል ብለህ የምታምንበትን ጥቅስ ነው የጠየቅኩት።
ያው ቃል በቃል አልሸመደድኩም መጽሐፍ ቅዱስን ግን እያነበብኩ ነው። መጽሐፍ ቅዱስ ትንሽ chapter ኦች ይቀሩኛል።
አንብብ።
ማቴዎስ ማነው ዮሐንስ ወንጌል ጋር ነው እንትን ያልኩት በብሉይ ኪዳን ጀምሬ
ያለው ከዘፍጥረት ጀምረህ ዮሐንስ ጋር ደረስክ። አሁን
ደርሻለሁ። እና እንትንም የጳውሎስን አንብቤያለሁ። ከዛም በኋላ ዮሐንስን
መልእክታቶቹም ማለት ነው።
መልእክታቶቹን አንብቤያለሁ።
ጳውሎስ ይሄ እንጀራ ብሎ ይናገራል። የጌታ እራትን ስለ ጌታ እራት ሲናገር ይሄ እንጀራ ቢለው ምኑን ነው?
ይህ የምንወስደውን የጌታን እራት ነው።
አንተ ይሄ እንጀራ ብለህ ትጠራዋለህ ያን ህብስት ወይ ደግሞ ዳቦ ብለህ ትጠራዋለህ?
ይህ ህብስት ብለን እንደዛ ነው የሚለው ቄሱ ሲለወጥ ልክ consecration ኑ ላይ በሐሙስ ዕለት ሊሰቀል ሲል ህብስቱን ብሉ፣ ይሄ ለእናንተ ስርየት የፈሰሰው ደሜ ነው ብሎ ይናገራል ቄሱ ሲለውጠው ህብስቱን።
ከመለወጡ በፊት ነው ህብስት የምትለው። ከተለወጠ በኋላ ህብስት አትለው፣ መለኮት ነው የምትለው።
ከተለወጠ በኋላማ ክርስቶስ ነው በመለኮት በስጋ በደምና በነፍስ።
ክርስቶስ መለኮት ይሆናል ከተለወጠ በኋላ።
አዎ።
ኦ። መጽሐፍ ቅዱስ ላይ አሁን ጥቅስ አልሸመደድኩም አልያዝኩም ስላልከኝ ነው እንጂ ማስረጃ የለውም። ይሄ ትምህርት መጽሐፍ ቅዱሳዊ ትምህርት አይደለም በጭራሽ በጭራሽ። መጽሐፍ ቅዱስ ላይ ይሄ ትምህርት የለም የለም። አንድም ስፍራ ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ስለ ኢየሱስ ስለ ራሱ የሚያወራ ነው። ከዛ በተጨማሪ ሶስቱ ወንጌላት ደግሞ ስለ ጌታ እራት የሚያወሩ ናቸው። መታሰቢያ እንድናደርገው የተሰጠን ማለት ነው። እሱ በካቶሊክ የማርያም ትምህርት ዶግማ ነው አይደል?
ማርያም አዎ፣ አምስት ዶግማዎች አሉ።
ምን ምን ናቸው አምስቱ?
አምስት Immaculate Conception፣ ካለ ኃጢአት እንደተወለደች፣ ወደ ሰማይ እንዳረገች፣ ከሞት እንደተነሳች፣ Co-mediatrix የሚለውን ደግሞ አሁን ሊወስኑ ነው።
አምስተኛው ማለት ነው። ሰው ይሄን ካላመነ ሰው ካቶሊክ መሆን አይችልም።
ይህን ካላመነ ያው ካቶሊክ መሆን አይችልም ነው የሚሉት። እንደዛ ነው።
ግን መጽሐፍ ቅዱሳዊ ትምህርት አይደሉም እንዳለ ማለት ነው። አሁን ለምሳሌ ማርያም በድንግልና ጸንሳለች፣ በድንግልና ወለደች የሚል መጽሐፍ ቅዱሳዊ ትምህርት የለም። መጽሐፍ ቅዱሳዊ ትምህርት የለም። የጸነሰችው በድንግልና ነው፣ ያለ ወንድ ዘር ያለ ወንድ ፍቃድ በድንግልና ወለደች ግን የሚል መጽሐፍ ቅዱሳዊ ትምህርት የለም። የኦርቶዶክስ ትምህርት ነው፣ የካቶሊክ ትምህርት ነው እንጂ የመጽሐፍ ቅዱስ ትምህርት አይደለም። ማርያም አርጋለች የሚል የመጽሐፍ ቅዱስ ትምህርት የለም። የካቶሊክ ትምህርት ነው።
ለእሱ የሚሰጡት ምዕራፍ 12፣ ራእይ ምዕራፍ 12 ነው የሚሰጡት። ፀሐይ ለብሳ የቆመችው ሴት የሚሉት።
እኮ ታዲያ እሷ አረገች ይላል እንዴ? እንደው ማርያም የምትሆነው እኮ ያች ሴት ስለማረጓ ሳይሆን ስለመሰደዷ የሚናገር ነው ያ ክፍል እንጂ ስለማረጓ የሚያወራ አይደለም። እንደው ማርያም ናት እንኳን ብለን ብንቀበል ማለት ነው።
ያው ዮሐንስ እስር ቤት ውስጥ ገብቶ ነው የጻፈው እሷ ከሞተች በኋላ በሚል ነው።
እኮ እስር ቤት መሆኑ ነው ማድረጓን እንዳይጽፍ ያደረገው። እስር ቤት ውስጥ ደግሞ አይደለም
ማድረጓን በራእይ አይቶ ነው።
አዎ እኮ እስር ቤት ውስጥ ሆኖ ሳይሆን በፍጥሞ ደሴት አሁን ምንድን ነው መሰለህ
ፍጥሞ ደሴት፣ አዎ፣ ፍጥሞ ደሴት።
መጽሐፍ ቅዱስ አንብብ ኢዮባ፣ ልብ ምናምን ደስ ይላል ምናምን የምታወራበት መንገድ ጌታ በጣም ነው ደስ የሚለው፣ ግን በቃ የእግዚአብሔርን ቃል አንብብ፣ እንደው እግዚአብሔርን ፈልገው እውነትን ለማወቅ።
አሁን አንዴ አንብቤ ልጨርሰውና ሸመድዳለሁ እያልኩኝ ነው።
እግዚአብሔር ቃል ደግሞ የሚሸመደድ አይደለም፣ የሚበላ ነው። የሚበላ ነው። የእግዚአብሔር ቃል ህይወት ነው። መሸምደድ ከሆነ fiction ይሆንብሃል። የእግዚአብሔር ቃል የምንኖረው ነው፣ የምንበላው ቃል ነው። እንደዛ አድርግ፣ ጸልይ። የእግዚአብሔርን ቃል እግዚአብሔር እንዲገልጥልህ እየለመንከው በቃ ብለው የሚበላ ነው የእግዚአብሔር ቃል። ከዛ ህይወት ነው የሚሆነው። በቃ ህይወት ላይ ስትለወጥ ስጋና ደም ላይ ሲሰራ ታየዋለህ ቃሉም ማለት ነው፣ ሲለውጥ ካንተን ማለት ነው። እና ሰው እንደዛ አድርግ እሺ ወንድሜ።
እሺ።
ተባረክ፣ ተባረክ። በቃ ጌታ ይርዳክ።
እሺ፣ ተባረኩ።
እሺ ዮባ። ሌላ ኦርቶዶክሳዊ የምትሉት ነገር ካለ ኢዮባን
አይ የለም ብዙ የምለው ነገር።
አይ ወንድሞች የሚሉህ ነገር ካለ እድል ስጣቸው ብዬ ነው። ካልሆነ thank you። ጥያቄ ካለብህ ግን አትጠይቀኝም፣ እኔን አታወራኝም። Group አለ፣ ለምሳሌ ቴሌግራም የምንማማርበት group አለ። ትላንት group call ላይ ተደዋውለን ስንማማር ነበረ ቴሌግራም ላይ ምናምን እና መጠየቅ ትችላለህ። እኛ ጋር መተክ መማር ትችላለህ። አንተ አትጠየቅም፣ ግን የፈለግከውን ጥያቄ ጠይቀህ መማማር ትችላለህ ከኛ ጋር።
Okay፣ እኛ ጋር አሁን ጸጋ የሞላሽ ማርያም የሚባለው ጸሎት ከመቁጠሪያ ጋር ጸልዩ እንባላለን። ብዙ ጊዜ ጸልየዋለሁ እሱን ጸሎት እና ለምን እንደሆነ ሲነግሩን እርግጠኛ አይደለሁም፣ ግን ሲደጋገም እሱ ጸሎት ምሕረት ያስገኛል ይላሉ።
እኮ አሁን ይሄ አሁን የሰው ትምህርት ነው እኮ፣ አሁን የሐዋርያቱ ትምህርት አይደለም። ሐዋርያቱ ምን አሉ መሰለ? ሐዋርያቱ የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበልን እንጂ አባ አባት ብለን የምንጮህበት መቁጠሪያ ተቀበልን አይልም የእግዚአብሔር ቃል። አየህ፣ የልጅነት መንፈስ ነው። ጸሎት ከአባት ጋር የምታወራው የምትነጋገረው ነገር ስለሆነ በዚህ በቅዱሱ መንፈስ ነው የምትነጋገረው። በቃ መስመሩ ተዘርግቷል፣ connect አድርገናል። መቁጠሪያ አያስፈልግም፣ አባ እንትን አያስፈልጉም። ከአባት ጋር ታወራለህ። በቃ አሁን ይሄ መቁጠሪያ ጸሎት መደጋገም ምናምን የሚለው ነገር የባርነት የፍርሃት መንፈስ ናቸው እነዚህ። አሁን ለምሳሌ ወደ ማርያም ጸልያለህ አይደል? ዮባ?
አዎ።
አሁን አንተ ይኸውልህ በባርነት መንፈስ ውስጥ ነው ያለው። ምክንያቱም ልጅ ወደ ፍጡር ሊጸልይ አይችልም። ልጅ ከአባቱ ጋር ነው connect የሚያወራው። አየህ፣ አዳም በገነት መካከል በነበረበት ሰዓት ከእግዚአብሔር ጋር ያወራ፣ የእግዚአብሔርን ድምፅ ይሰማ ነበር አይደል? መጀመሪያ። ከዛ በለሷን በላ፣ አታድርግ የተባለውን ካደረገ በኋላ አዳም ምንድን ነው ያደረገው? የእግዚአብሔርን ድምፅ በገነት መካከል ሲሰማ በቅጠሎች መካከል ተሸሸገ ነው አይደል የሚለው?
አዎ፣ ተሸሸገ።
ለምንድን ነው የተሸሸገው አዳም?
ራቁቱን መሆኑን ስላወቀ።
ፈርቶ ነው አይደለ?
አፈርቶ።
መሸሸጊያ ፈለገ፣ መደበቂያ ፈለገ። የእግዚአብሔርን ድምፅ ሲሰማ መደበቂያ ፈለገ። አሁንም ሰዎች ወደ ፍጡር የሚጸልዩ ሰዎች መሸሸጊያ ነው የሚፈልጉት። በእነዚህ ፍጡራን በኩል እግዚአብሔርን ማግኘት ይፈልጋሉ። ቀጥታ እግዚአብሔርን ማግኘት ስለማይችሉ ይሄ የፍርሃት መንፈስ ነው፣ የባርነት መንፈስ ነው። ተደብቀዋል በእነዚህ በፍጡራን ፊት። እነዚህ ጻድቃን በሚሏቸው ሰዎች ወደ እግዚአብሔር መግባት መጠጋት ይፈልጋሉ። እኛ ደግሞ ይኸውልህ ክርስቲያኖች እንደዛ አይደለንም። የፍርሃት የባርነት መንፈስ ሳይሆን የተቀበልነው የልጅነት መንፈስ ነው። በእግዚአብሔር ፊት እንደ አዳም አይደለንም። አሁን እኛ አየህ የምንደበቅበት ቅጠል አያስፈልገንም። በእግዚአብሔር ፊት መቆሚያ ድፍረት አለን። ኢየሱስ የተባለ ጻድቅ ማለት ነው። አሁን በስጋው በኩል እኛ እንድንገባ ድፍረት አለን። ዕብራውያን መጽሐፍ ምዕራፍ 10 እንደሚለው ማለት ነው። ሰው እኛ connect አድርገናል። አባታችንን ቀጥታ ነው የምንጠይቀው። ምን ኧረ አባ ይሁን እንደዚህ እንደዚህ ጸሎት፣ ምስጋና፣ አምልኮ እናቀርባለን። የልጅነት መንፈስ ስላለ ቀጥታ ግንኙነት ስላለን ማለት ነው። እና ወደ ፍጡር የሚጸልይ ሰው የዳነ ሰው አይደለም። ያለመዳን ምልክት ነው። ሰዎች ወደ ፍጡር ከጸለዩ፣ ወደማይሰሟቸው ሰዎች ከጸለዩ ይሄ የፍርሃት የባርነት ምልክት ስለሆነ ማምለጥ ነው ያለብህ ከዚህ ስፍራ። መጽሐፍ ቅዱስ እንደዚህ አያስተምርም። ካቶሊክ እና ኦርቶዶክስ ያስተምራሉ። መጽሐፍ ቅዱስ ግን አያስተምርም ይህን ትምህርት።
Okay። ሌላ ደግሞ ድነት የምናጣበት የምትለው ካቶሊክ የምታስተምረው ለሞት የሚያደርስ ኃጢአት ከሰራችሁ ብቻ ነው ድነት የምታጡት የምትላ የምታስተምረው።
ምንድን ነው ለሞት የሚያደርስ ኃጢአት?
ለሞት የሚያደርስ ኃጢአት ሶስት condition ኦች መሟላት አለባቸው ትላለች።
ምን ምን?
Full knowledge መኖር አለበት፣ deliberate consent መኖር አለበት እና full consciousness መኖር አለበት ትላለች። ለሞት የሚያደርስ ኃጢአት ከሰራ አንድ ሰው በአስርቱ ትእዛዛት።
So ካልሆነ እኮ ያ ማለት እኮ ፕሮግራም አድርገህ የምታደርጋቸው ነገሮች ማለት ናቸው። በፕሮግራም የሚሆኑ ነገሮች ከሆኑ lose ታደርጋለህ። ካልሆነ ደግሞ ይሄ ሳላውቅ በስተት የምትለው ስትጸልይ ማለት ነው። ሳላውቅ በስተት ከሆነ ብቻ ነው ድህነት የማታጣው ነው።
አዎ።
ታዲያ አሁን ፕሮግራም አድርጎ አይደል እንዴ ኦርቶዶክስ eve ላይ ሂዶ ሲዘሙት የሚያድረው? ፕሮግራም አድርጎ ማለት ነው። ነገ እኮ ፋሲካ እኮ ነው፣ ጾም ሊፈታ እኮ ነው። ፕሮግራም አድርጎ ጭፈራ ቤት ያድራል።
ፕሮግራም አድርጎ ከሆነ አሁን ለሞት የሚያደርስ ኃጢአት ነው የምትለው።
እኮ እሱን እኮ ነው የምልህ። ኦርቶዶክስ እንዳለ እኮ ፕሮግራም አድርጎ ነው ሂዶ የሚዘሙተው እያልኩ ነው። ነገ ፋሲካ ነው ብሎ ፕሮግራም አድርጎ eve ሲጨፍር ሲጠጣ ነው የሚያድረው። ሲጨፍር ሲጠጣ ያድራል፣ ሲዘሙት ያድራል። ሰው እንዳለ እኮ ድነቱን አጥቷል። መጽሐፍ ቅዱስ አሁን ይኸውልህ፣ አሁን ሲጀምር ማለት ነው፣ ሲጀምር ሰው ፕሮግራም አድርጎ ኃጢአት የሚያደርግ ከሆነ ሲጀምር ክርስቲያን አይደለም። እኛ እኮ ክርስቲያን ነን። አየህ፣ ልዩነቱ ይሄ ነው። እንደዚህ ተብሎ ራሱ ትምህርት አይሰራም። እንደዚህ ተብሎ ራሱ ለሰዎች አይነገርም። መጽሐፍ ቅዱስ ክርስቲያኖች ከኃጢአት የራቁ እንደሆነ፣ ኃጢአት እንደማያደርጉ ነው የሚናገረው። ግን ደግሞ ቢስቱ ቢወድቁ ደግሞ ጠበቃ እንዳላቸው ይናገራል መጽሐፍ ቅዱስ እንጂ ሰው ፕሮግራም አድርጎ ኃጢአት ከሰራ እንደዚህ እንደዚህ ካደረገ ድነቱን ያጣል። ካልሆነ ግን አያጣም። ይሄ የሰው ትምህርት ነው፣ መጽሐፍ ቅዱስ አይደለም። በፕሮግራም ክርስቲያን ኃጢአት አያደርግም። በቃ ምክንያቱም ማንነቱ የተቀየረ ስለሆነ ማለት ነው። ማንነቱ የተቀየረ ስለሆነ ዩባይ
Okay።
የዘር ለውጥ ነው የምናደርገው። አሁን ለምሳሌ በፍጥረት የቁጣ ልጆች የሆኑት ምንድን ናቸው? በኃጢአት ውስጥ ይኖራሉ። የኃጢአት ልጆች ናቸው። ዘር ስትቀይርስ መጽሐፍ ቅዱስ ይዛል?
አዎ።
እስኪ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 3 ከ8 እስከ 10 አንብበው።
እሺ። አንደኛ ዮሐንስ መልእክት ምዕራፍ 3 ከ8 እስከ 10።
አዎ።
እሺ።
ሸዋ ታጠቅ እኔን ነው ድናለሁ ላይ ጠየቀኝ ወዳጄ። ጻድቅ ነኝ እኮ እኔ ጻድቅ ነኝ፣ ጻድቅ ነኝ። Mute ን ከፍተህ አንብቦ። እሺ።
አነባለሁ።
እሺ። እኔ ላውጣልህ ወይስ እንዴት ነው? ከያዝክ ኃጢአት አትሰራም ማለት ነው። ለምን ነው ኃጢአት የምሰራው? ለምን ኃጢአት እሰራለሁ? እኔ እኮ የእግዚአብሔር ልጅ ነኝ። እኔ የተባረኩኝ ነኝ። እኔ ከዚህ ዓለም ፍጡራን ሰዎች በሙሉ የተለየው ነኝ። የእግዚአብሔር ልጅ ቅዱስ። ምን አደርጋለሁ? ኃጢአት ሰፈር የማይመጥነኝ ሰፈር አልገኝም። ቆሻሻ ሰፈር አልገኝም። የረከሰ ሰፈር አልገኝም። ኃጢአት ማለት የረከሰ ቆሻሻ ማለት ነው። ምን እንሰራለን እኛ እዛ ሰፈር አንገኝም። እኛ የእግዚአብሔር ልጆች ነን። እዚህ ዓለም ላይ እንቁዎች ማለት እኛ ነን። እንቁ ታውቃለህ፣ ምንም ነገር በዋጋ በገንዘብ የማይገዛቸው ማለት ክርስቲያኖች ናቸው፣ የክርስቶስ የሆኑት ናቸው። ሰው እኛ ኃጢአት ሰፈር አንገኝም። ኃጢአት መንደር አንገኝም። ስለማይመጥነን ነው። እሺ፣ ያ ሰፈር ስለማይመጥነን ቆሻሻ ቦታ ሰው እንዴት ነጭ በነጭ ለብሶ ጭራውን መነስነሻውን ይዞ ወደ ሰርግ ቦታ እየሄደ ቆሻሻ ላይ ሄዶ ይንከባለላል? አይንከባለልም አይደል? ለዛ ነው በቃ ስለማይመጥን። እኛ የጽድቅ ልብስ ክርስቶስን የለበስን ሰዎች ነን። ወደ ኃጢአት ሰፈር የምንሄድ አይደለንም። ወደ ቆሻሻ ሰፈር የምንሄድ አይደለንም። ማንነታችን የገባን ሰዎች ነን። እዚህ ዓለም ላይ የምንኖር ግን ስፍራ ለይተን የምንኖር ሰዎች ነን። ስፍራ ለይተን የምንኖር ሰዎች ነን። እሱ ይሄ ነው ማንነታችን፣ የእግዚአብሔር ልጆች የተባረክን ከፍ ያለ ቦታ ያለን ማለት ነው። እንግዲህ ባለስልጣኖች ነን እኛ። ኃጢአት መንደር የምንገኝ ቆሻሻ መንደር የምንገኝ አይደለንም። ያ ማለት ለምንድን ነው? ስለማይመጥነን፣ ስፍራው ስለማይመጥነን፣ በደም የተገዛ በዋጋ የተገዛ ሰውነት ገላ ስላለን በዛ ሰፈር አንገኝም። እዩብ ያለክ?
አለው።
እሺ። አልቻልክም ማንበብ? እኔ ላንብብልህ?
እሺ አንብብልኝ። አዎ፣ እና መጽሐፍ ቅዱስ።
እሺ።
እኔ ላንብብልህ። ምዕራፍ 3 ቁጥር 8 ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ የተገለጠው ኃጢአትን ሊያፈርስ ማለት ነው። የዲያብሎስን ስራ ሊያፈርስ ነው የተገለጠው። ከዛስ ከእግዚአብሔር የተወለደው ሁሉ ኃጢአትን አያደርግም። እግዚአብሔር የተወለደ ምን አያደርግም?
ኃጢአትን አያደርግም።
እግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔርን ልጆችና የዲያብሎስን ልጆች በዚህ የተገለጡ ናቸው። ምን አለ? የዲያብሎስ ልጆችና የእግዚአብሔር ልጆች። የዲያብሎስ ልጆች በኃጢአት ውስጥ የሚኖሩ፣ በአመፅ ውስጥ የሚኖሩ፣ ሰውን የሚገሉ፣ ሴቶችን የሚደፍሩ፣ ህፃናትን የሚደፍሩ ነውረኞች፣ እነዚህ የዲያብሎስ ልጆች ናቸው። የእግዚአብሔር ልጆችስ ከዚህ ህይወት የተነጠሉ ናቸው። ምን አይነት ናቸው? ኃጢአትን አያደርጉም። ምን አያደርጉም? ኃጢአትን አያደርጉም። ለምን? ዘር ስለቀየሩ ነው። አየህ፣ ከፍጥረታችን የቁጣ ልጆች ነበርን። ይሄ ዘር ነው፣ የዘር ጉዳይ ነው። የአዳም ልጆች ማለት ነው፣ የቀደመው አዳም። አሁን ቀየርን፣ ዘር ቀየርን። ምን አይነት ዘር ቀየርን? ቅዱስ ዘር፣ የእግዚአብሔር ዘር፣ ከእግዚአብሔር መወለድ እና ምን አናደርግም? ኃጢአትን አናደርግም። ለምን? ዘሩ በእኛ ውስጥ ስለሚኖር የምንቀበለው ጸጋ ዓለማዊ ምኞት፣ ኃጢአትን፣ እርኩሰትን የሚያስክድ የሚያስንቅ ስለሆነ ማለት ነው። የትኛው ጸጋ? ሰዎችን ሁሉ የሚያድነው ጸጋ። በቃ ይሄ ነው ክርስትና ማለት ይሄ ነው። ከኃጢአት ከርኩሰት ተነጥሎ መኖር ማለት ነው። እና እኛ በዛ ሰፈር የምንገኝ አይደለንም። ክርስቲያኖች ነን፣ የእግዚአብሔር ልጆች ነን። ኢዮባዬ ወደ ክርስቶስ ናሺ አምልጥ። ክርስቶስ ብቻ ነው መድኃኒት። ህይወት ክርስቶስ ብቻ ነው። ወደ አብ መግቢያ ኢየሱስ ብቻ ነው። ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ላይ ሲናገር እንደዚህ ነው ያለው። ኤፌሶን 2:18 ላይ ማለት ነው። በእርሱ ስራ፣ በኢየሱስ ስራ ማለት ነው። ከዛስ ሁላችን ይላል። በኢየሱስ ስራ ሲሆን ሁላችን ነው መግባት የምንችለው። አየህ፣ በእኛ ስራ ከሆነ አንዳችንም አንገባ፣ አንዳችንም ነው ማንገባው። በእርሱ ስራ እስከሆነ ሁላችን በአንድ መንፈስ ወደ አብ መግባት አለንና ወደ አብ መግባት የምትፈልግ ከሆነ፣ እረፍት ማግኘት የምትፈልግ ከሆነ፣ የዘላለም ዋስትና ወደ ፍቅሩ ልጅ መንግስት መፍለስ የምትፈልግ ከሆነ መድኃኒቱ ኢየሱስ ክርስቶስ ብቻ ነው። የዚህ ዓለም መድኃኒት ኢየሱስ፣ ከኢየሱስ ውጭ ሌላ መድኃኒት የለም። ሌላ መድኃኒት የለም። ምክንያቱም ስለ ልጆች ስለ ሰዎች ኃጢአት መስቀል ላይ ቀራንዮ መስቀል ላይ የተሰቀለው ኢየሱስ ክርስቶስ ብቻ ስለሆነ ማለት ነው። ያገዘው መልአክ የለም፣ ያገዘው ጻድቅ የለም፣ ያገዘው ሰው የለም። ብቻውን ስለ ሰዎች ኃጢአት ሆኖ ኃጢአት ተደርጎ ቀራንዮ ላይ ተሰቅሎ ሰዎችን በሞት መካከል የነበሩትን በእርሱ ሲሆኑ ጻድቅ ያደረገ ብቸኛ መድኃኒት ኢየሱስ ክርስቶስ ብቻ ነው። ወደ ክርስቶስ ኢየሱስ መምጣት ህይወት ነው። ኢየሱስን ብቻ ልብ ላይ መሾም ወደ አብ መግባት ነው። እኔ እንግዲህ ለአንተ ያለኝ ጥሪ ምንድን ነው? ኢየሱስን ብቻ ልብ ላይ ሹም። ማምለጥ የምችለው በሱ ብቻ ስለሆነ ካቶሊክ በመሆን አይደለም የሚዳነው፣ ኦርቶዶክስ በመሆን አይደለም የሚዳነው፣ ጴንጤ በመሆንም ጭምር አይደለም የሚዳነው። የሚዳነው ኢየሱስ ክርስቶስን ብቻ ልብ ላይ በመሾም ነው። አየህ፣ church መመላለስም እኮ አያድንም። አየህ፣ የጴንጤ አዳራሽ መመላለስም አንዳንዶች አሉ፣ በቃ እንዲሁ በቤተሰብ መጽሐፍ ቅዱስን የማያነቡ አሉ። እኛ ጋርም እኮ እሱ አይደለም የሚያድነው። የሚያድነው ክርስቶስ ኢየሱስን ብቻ ልብ ላይ መሾም ነው። ልብ ላይ መሾም ነው። ያኔ ከዛ እንዴት ህብረት ማድረግ እንዳለብህ ትወስናለህ። አንተ የሰው ትምህርት ያለበት ቦታ ትርቃለህ፣ ህብረት ማድረግ አትችልም። ጌታን ልብ ላይ ሹመህ ሂደህ ለመላእክት አትዘምርም፣ ለማርያም አትዘምርም። አየህ፣ ህብረት የምታደርግበትን ቦታ ደግሞ ያኔ የምታደርጋለህ ትመርጣለህ ማለት ነው። አሁን ግን ለአንተ ኢየሱስ ነው የሚያስፈልግህ፣ ህይወት ነው የሚያስፈልግህ። So እኔ ወደ ኢየሱስ ነው የምጠራ። ኢዮባ ወንድሜ። አለክ ወዳጄ?
እሺ፣ ተቀብያለሁ፣ ተቀብያለሁ። ከኢየሱስ ጋር ነው መኖር ደስ የሚለኝ እኔም።
So ቢና አለ፣ ዳኒ አለ፣ ኤርሚ አለ፣ ይጸልዩልህ ትችላለህ። አሁን ከዚህ ጌታ ጋር ኪዳን ማድረግ ትፈልጋለህ?
አደርጋለሁ። አዎ።
እሺ፣ ተባረክ። ጌታ ዘመንን ይባርክ። ዳኒ ያለክ?
ኤርሚሻ አለ?
አይ ቀጥል። በዛው የንስሐም ጸሎት
ቢናዬ ከአንተ ጋር
በውስጥም በዛው
አውራዋለሁ። Follow አድርጌ ከእሱ ጋር አውራለሁኝ። ቀጥሉ ቢናዬ።
እሺ።
Follow ኢዮባ follow አድርጌሃለሁ።
ኢዮባ።
እሺ follow አድርጌሃለሁ ወይ follow back መልስልኝ፣ ስልክህን ጻፍልኝ። እሺ አብረን እንድን
Follow back መልሼ እላለሁ። ስልኬን text ላይ ነው የምልክልህ።
እኔ ጽፍልሃለሁኝ፣ ቁጥሬ message ላይ ጽፍልሃለሁ።
እሺ።
እሺ ቢናዬ ቀጥል።
እሺ ኢዮባ፣ ጌታ ትልቅ ነገር መልካም ዜና በወንድማችን በብሩክ ለአንተ አድርጎልሃል።
ወይ።
ወንጌል ማለት መልካም ዜና ነው። ስለዚህ እንኳን ደስ አለ በማለት አሁን ከኔ ጋር እኔ የምለውን ተከትለ አብረን እንጸልያለን። እሺ።
እሺ።
Okay። እግዚአብሔር አባታችን ሆይ፣
እግዚአብሔር አባታችን ሆይ፣
ኃጢአቴንና በደሌን ሁሉ
ኃጢአቴንና በደሌን ሁሉ
በጌታ በኢየሱስ ክርስቶስ ደም
በጌታ በኢየሱስ ክርስቶስ ደም
እጠበው።
እጠበው።
ኢየሱስ እርሱ
ኢየሱስ እርሱ
ጌታ እንደሆነ
ጌታ እንደሆነ
በአፌ መሰክራለሁ።
በአፌ መሰክራለሁ።
እንዲሁም ከሙታን እንደተነሳ
እንዲሁም ከሙታን እንደተነሳ
አሁን በሰማያት በቀኙ በእግዚአብሔር አብ ቀኝ እንዳለ
አሁን በሰማያት በእግዚአብሔር አብ ቀኝ እንዳለ
አምናለሁ።
አምናለሁ።
እግዚአብሔር አባት ሆይ፣
እግዚአብሔር አባት ሆይ፣
ልጅህ አድርገህ ስለተቀበልከኝ
ልጅ አድርገህ ስለተቀበልከኝ
ኃጢአቴን ሁሉ ስለደመሰስክልኝ
ኃጢአቴን ሁሉ ስለደመሰስክልኝ
መንፈስህንም ስለሰጠኸኝ
መንፈስህንም ስለሰጠኸኝ
አመሰግንሃለሁ።
አመሰግንሃለሁ።
በቀረው ዘመኔ ሁሉ
በቀረው ዘመኔ ሁሉ
አንተን እከተልህ ዘንድ
አንተን እከተልህ ዘንድ
ቃልህንም እታዘዝ ዘንድ
ቃልህንም እታዘዝ ዘንድ
ጸጋህን አብዛልኝ።
ጸጋህን አብዛልኝ።
የዚህን ዓለም ስርዓት
የዚህን ዓለም ስርዓት
የኃጢአትን ግብዣ
የኃጢአትን ግብዣ
የሰይጣንን ግብዣ
የሰይጣንን ግብዣ
ክጃለሁ።
ክጃለሁ።
አንተን ብቻ
አንተን ብቻ
ሌሎች ሳይጨመሩ
ሌሎች ሳይጨመሩ
ኢየሱስ
ኢየሱስ
አንተን ብቻ
አንተን ብቻ
የልቤ ጌታና
የልቤ ጌታና
የሕይወቴ አዳኝ አድርጌ
የሕይወቴ አዳኝ አድርጌ
ሾሜሃለሁ።
ሾሜሃለሁ።
አሜን። አጠር አድርጌ ልጸልይልህና ይህንን ከኔ ጋር follow ማድረግ አይጠበቅብህም።
አሜን።
አጠር አድርጌ ልጸልይልህና ብሩኬን ያው እንዳትረሳ በውስጥ follow አድርገው። አባት ሆይ ስለዚህ ወንድም እጅግ አድርገን እናመሰግንሃለን። አባት ሆይ አንተ ያልጠራኸው ማንም ወደ ወልድ ሊመጣ አይችልም። አብ ያልጠራው ወደ ወልድ ሊመጣ አይችልም።
ጌታ ሆይ በድንቅ አጠራርህ ስለጠራው ወንድማችንን፣ እንደዚሁም ዛሬን ደግሞ የመዳንን ቀን ስላደረግክለት እግዚአብሔር አባት ሆይ እኛም አብረን ደግሞ የእሱ የደስታው ተካፋዮች ሆነናል። በሰማያት እጅግ ታላቅ የሆነ ደስታ በአንተ ዘንድ እንዳለ እናውቃለን። የአንዲት ነፍስ መዳን ጌታ ሆይ እጅጉን ደስ እንዲያሰኝ እናውቃለን። ዛሬ በልጅህ ደስ እንደተሰኘ ጌታ ሆይ አንተ ስላስገባው ልጅህ ስላደረገው እግዚአብሔር አባት ሆይ እጅግ አድርገን እናመሰግናለን። ከዚህም በኋላ በሕይወት ዘመኑ ሁሉ ደግሞ ጌታ ሆይ ጸጋ እንዲረዳው እንዲያግዘው እግዚአብሔር አባት ሆይ የተማረውን ይህንን ሁሉ ተረት አይኖቹን ከአንተ እውነተኛ ከሆንከው ከአንተ ከእግዚአብሔር አምላክ ከላከውም ከልጅ ከኢየሱስ ክርስቶስ ከዛ እንዲያነሳ እግዚአብሔር አባት ሆይ የተደረጉ የትኛዎችም ትምህርቶች ቢሆኑ ስራዎች ቢሆኑ ልምምዶች ቢሆኑ በክርስቶስ ኢየሱስ ስም ከህይወቱ ላይ እንዲቆረጡ በጌታ በኢየሱስ ስም እንጸልያለን። አባት ሆይ ቀሪ ዘመኑን ሁሉ ደግሞ በዚህ ውስጥ በሚሰሩ ሰዎች ሁሉ ፊት እግዚአብሔር አባት ሆይ በምስክሮች ሁሉ ፊት አሳልፈን አደራ በማይበሉ ለአንተ እጆች ጌታ ሆይ አሳልፈን ሰጠነው። እግዚአብሔር አባት ሆይ ስለረዳኸው እናመሰግንሃለን። ስምህ ከፍ ከፍ ይበል።
አሜን።
በምትወደው ልጅ ጌታ በኢየሱስ ክርስቶስ ስም ስልጣን ጸለይን። እሺ ኢዮባዬ ተባረክ። በጣም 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 ትልቅ ትልቅ በረከት ነው የሆነልህ። በህይወት ዘመን እንደዚህ አይነት ውሳኔ የወሰንክበትን መልካም ውሳኔ ከዚህ በኋላ ምንም አይነት ነገር ብትወስን ሊስተካከለው አይችልም። ይሄ ዘላለምህን ከእግዚአብሔር ጋር እንትን ያለው ነው። ከእግዚአብሔር ጋር እንዲሆን የወሰነ ውሳኔ አሁን የተካሄደውና ጌታ ኢየሱስ ይባርክ። ብሩኬን follow ማድረግ እንዳትረሳ፣ በውስጥ ላክለት።
አሜን።
በደንብ ደግሞ አውሩ። አንዳንድ መስመሮችን አቅጣጫዎችን ያሳያል።
እሺ።
ተባረክ ወንድም አለም፣ እንወድሃለን።
እሺ፣ አሜን አሜን።
Thank you bye። እሺ ሌሎችም ካላችሁ ጌታን መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ የምትሉ ሌሎች ካላችሁ እናንተም አንዳንድ ቁጥር ጻፉልንና እናንተንም እናስገባለን። አብረን መጸለይ እንችላለን። የንስሐ ጸሎት አይ መግባት አልችልም የምትሉ ከሆነ በውስጥ 77 ቁጥር ጻፉልን። ብሩኬ አለ፣ ኤርሚዬ አለ፣ ዳጊ እብራይት አለች፣ እኔም አለው፣ አማንም አለ እዚህ ውስጥ አማኔ ላኩልን፣ ዳንዬም አለ፣ ለዳንዬም ላኩልን። አብረን የንስሐ ጸሎት እንጸልያለን። ጥያቄ ካላችሁ ጥያቄያችሁን እንቀበላለን በውስጥ በኩል ይህንን እናደርጋለን። ተባረኩ፣ እንወዳችኋለን። Okay። አንዳንድ ሰዎች ለቀልድ ነው አታስገቧቸው ወገኖች። አንዳንድ ሰዎች ለፉገራ እንትን የሚሉ ሰዎች አሉ። የዘላለም ሕይወት ቀልድ የሆነባቸው ሰዎች አሉና ያ ቀልድ እውን ሆኖ እስኪታያቸው ድረስ ይቆዩ። አሁን እነሱን ተዋቸው። Genuinely ጌታን መቀበል የምትፈልጉ እንደዛ contact አድርጎን። ብሩኬ ማለት የምትፈልገው ነገር ካለ ሁላችሁም እዚህ ውስጥ ያላችሁት ኤርሚዬም፣ አማኒ፣ ዳኒ፣ ዳጌም እንደዚሁ ማለት የምትፈልጉት ነገር ካለ በሉና እኔም ከ7 ሰዓት በላይ ቆየው live ላይ ልዘጋ ነው shortly። ብሩኬ ከአንተ ልጀምር።
ኢዮባ ስልኬን ጽፌልሃለሁ በውስጥ በኩል message ላይ ማለት ነው። ካልሆነ ደግሞ ያንተን ጻፍልኝና እኔ እደውልልሃለሁ። ቴሌግራም ላይ የደህንነት የሚማሩ ልጆች አሉ። እነሱ ጋር join እንድታደርግ አደርግሃለሁ። ከዛም በተጨማሪ ደግሞ normal የምንማማርበት group አለ፣ እዛም እንድትገባ አደርጋለሁ ማለት ነው። ከዛ በተጨማሪ ደግሞ ህብረት የምታደርግበትንም ቦታ ደግሞ አመቻቻለሁ። ጌታ ይረዳናል፣ እንጸልያለን አብረን ማለት ነው። ተባረክ። መልካም ቀን ነው ይሄ ለአንተ። ምክንያቱም የእግዚአብሔር ቃል ሲናገር በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ዋስትና ማለት ነው። ኢየሱስ ክርስቶስ ዋስትናችን ነው። የዘላለም ሕይወት ዋስትናችን ነው ክርስቶስ ኢየሱስ። ምክንያቱስ ክርስቶስ ኢየሱስን ሰው ሲቀበል በአብ ፊት የሚታየው ኢዮብ ሳይሆን ኢየሱስ ስለሆነ ነው። በደንብ ስማኝ።
ከዛሬ ጀምሮ ኢዮብን እግዚአብሔር ምን ይለዋል መሰለ? ልጄ ይለዋል። ልጄ የሚልክ አንተ ስለማትበድል፣ አንተ ስላልደከምክ ምናምን አይደለም። በአንተ ላይ ጽድቃችን የሆነ ክርስቶስ ኢየሱስ ስለሚታይ አዲስ ፍጥረት ትሆናለህ። ልጄ ብሎ ይጠራሃል እግዚአብሔር። በቃ ልዩነቱ እሱ ነው። ክርስቶስ ማረፊያችን ነው። የዘላለም ሕይወት ዋስትናችን ነው። ኤፌሶን መልእክት መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ይላል፣ ቁጥር 13፣ እናንተም ደግሞ የእውነትን ቃል፣ ይህን የሚያድነውን ወንጌል፣ ይኸውም የመዳናችሁን ወንጌል እሺ ሰምታችሁ ደግሞም በክርስቶስ ኢየሱስ አምናችሁ፣ ቀጥሎ እንደዚህ ይላል፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ኢዮባ ማረጋገጫ አለ ዛሬ፣ እንኳን ደስ አለ። ማረጋገጫ ነው ያገኘው። ታትመሃል። ምን? በተስፋው መንፈስ በመንፈስ ቅዱስ ምን? የዘላለም ሕይወት እንዳለ፣ በአብ ፊት መታያ እንዳለክ፣ ወደ ፍቅሩ ልጅ መንግስት እንደፈለስክ ማረጋገጫ አግኝተሃል። አሁን የገባንበት መንግስት ምን አይነት መንግስት መሰለ? የፍቅሩ ልጅ መንግስት ነው። ይሄ kingdom የፍቅር kingdom ነው። ህግ ያለበት kingdom አይደለም። የቁጣ kingdom አይደለም። እዚህ ዓለም ላይ የሚገዛው የሰይጣን አይነት kingdom አይደለም። የፍቅር kingdom ነው። ወደዚህ kingdom ነው እግዚአብሔር ያፈለሰን። ክብር ለኢየሱስ ይሁን። እንኳን ደስ አለ ኢዮባዬ። በዚሁ ደግሞ እንድትጸና፣ በዚሁ ደግሞ እንድትበረታ በቃል እንማማራለን። የእግዚአብሔርን ቃል እና አብረን እናጠናለን። ከዛ ደግሞ ህብረት ማድረግ መቻል አለብን። ሌሎች ካላችሁ እዚህ ውስጥ ማለት ነው፣ ሌሎችም ካላችሁ በክርስቶስ ኢየሱስ ማረፍ ያልሆነላችሁ ሰዎች፣ ኢየሱስ ብቻ የዘላለም ሕይወት ነው። ኢየሱስ ብቻ ማምለጫ ነው። ቅዱስ ጳውሎስ ስለ ቤተ ክርስቲያን ሲናገር የቤተ ክርስቲያን ራሷ ክርስቶስ ኢየሱስ ነው ይላል። በጣም ነው የምወደው ይሄን ቃል። የዘላለም ሕይወት ዋስትናችን ኢየሱስ ነው ስንል ምን እያልን መሰላችሁ? ጳውሎስ እንደነገረን ቤተ ክርስቲያን ማለት የክርስቲያኖች ስብስብ ጉባኤ፣ ለእግዚአብሔር የተለየ ሕዝብ ማለት ነው። ቤተ ክርስቲያን ማለት ትርጉሙ so የእኛ ስብስብ ቤተ ክርስቲያን ተብሎ ይጠራል። የዚች ቤተ ክርስቲያን ራስ ክርስቶስ ኢየሱስ ነው። ምን ማለት ነው? ራሷ ክርስቶስ ነው ሲል ጳውሎስ ምን እያለ መሰላችሁ? የሰው ልጅ ራሱ ከአንገቱ በላይ ያለው ይሄ መልኩ ማንነታችን የሚለይበት ማለት ነው አይደለ? ራሳችን ሲባል ይሄ ከላይ ያለው መለያችን ማለት ነው። ከዛስ ማን ነው የቤተ ክርስቲያን ራስ? እናንተ ምንድን ናችሁ? የሆነ የሆነ ቦታ ላይ ነው የገባችሁት። ብልት ናችሁ እናንተ፣ ይኸው አካል ናችሁ። እዚህ የሆነ የሆነ ቦታ ላይ ነው የገባችሁት። ራሱ ማን ነው? ኢየሱስ ክርስቶስ ነው። ለምሳሌ እዚህ ውስጥ ያላችሁ ባለፈው የሰጠሁትን ምሳሌ ልንገራችሁ። ክርስቶስ ምን አይነት እረፍት እንደሆነ እንድታስቡ ስለምፈልግ ነው። መታወቂያ ለማስወጣት ወይ ደግሞ መታወቂያ ለማውጣት ቀበሌ ብትሄዱና የቀበሌው ሰራተኛ ፎቶ ተነሱና ኑ ቢላችሁ ምንድነው ፎቶ ተነስታችሁ የምትሰጡት? 3 በ4 የሆነ ጣት ነው ፎቶ ተነስታችሁ ሄዳችሁ የምትሰጡት? 3 በ4 የሆነ ቦርጭህን ነው ፎቶ ተነስተህ የምትሰጠው? እግርህን ከፍ አድርገህ ነው ፎቶ ተነስተህ የምትሰጠው? ፎቶ ተነሱና ኑ ሲላችሁ ምናችሁን ነው ፎቶ ተነስታችሁ የምትሰጡት? ለቀበሌው ሰራተኛ መታወቂያ ለመውሰድ ጻፉልኝ ቶሎ በሉ። ምናችሁን ነው ፎቶ የምትነሱት? እናንተ የምትለዩት በጣታችሁ አይደለም፣ በቦርጫችሁ አይደለም፣ በእግራችሁ አይደለም፣ ከላይ የፊታችሁ ነው ፎቶ የሚነሳው አይደል? ከአንገት በላይ ያለው እርሱ የእናንተን ማንነት የሚለይ ማለት ነው። የቤተ ክርስቲያን ራስ ማለት ክርስቶስ ኢየሱስ ነው። ቤተ ክርስቲያን የምትታወቀው በክርስቶስ ኢየሱስ ነው። በአብ ፊት ተመልከቱ፣ የሚታይልን ኢየሱስ ክርስቶስ ነው። ለዛ ነው ቤተ ክርስቲያን ጻድቅ የሆነችው። ቤተ ክርስቲያን ስላልታየች ተመልከቱ፣ ቤተ ክርስቲያን ሳትሆን የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ በአብ ፊት ስለሚታይ ቤተ ክርስቲያን የዘላለም ሕይወት አላት። ዋስትናዋ ክርስቶስ ኢየሱስ ነው። ማምለጫዋ ኢየሱስ ክርስቶስ ነው። ለምን? የሚታየው ራስ የሆነው እርሱ የእግዚአብሔር ልጅ ጻድቅ የሆነው ኢየሱስ ክርስቶስ ስለሆነ ነው። መልካችን እሱ ስለሆነ ነው። አለቀ። ድምቀታችን እሱ ስለሆነ ነው። የጽድቅ ልብሳችን ኢየሱስ ክርስቶስ ስለሆነ ነው። ለዛ ነው እረፍታችን። ለዛ ነው ኃጢአት የማያውቅ ልጆቼ የሚለን እግዚአብሔር፣ የኔ የሚለን ለምንድን ነው? በክርስቶስ በኩል ስለሚያየን ነው። ራስ በሆነው በኩል ስለሚያቀን ነው። ወደዚህ ህይወት ካልመጣችሁ፣ ወደ ክርስቶስ ኢየሱስ ካልመጣችሁ እናንተ ትታያላችሁ። እናንተ ታያችሁ ማለት ኤርሚያስ እንደተናገረው፣ ኢሳይያስ እንደተናገረው ይቅርታ፣ ጽድቃችን የመርገም ጨርቅ ነው እንዳለ የሰው ልጅ ጽድቁ የመርገም ጨርቅ ስለሆነ ትጠፋለህ። ማንም መትረፍ የሚችል ሰው የለም። በእግዚአብሔር ፊት በጽድቁ መቆም የሚችል ማንም ሰው ስለሌለ ሁላችንም መጥፊያችን ነበር ክርስቶስ ባይኖር። አሁን ግን ሰው ወደ ክርስቶስ ከመጣ፣ ወደ ማምለጫው ከመጣ የጽድቅ ልብሱ ኢየሱስ ስለሆነ እሱ ማምለጫችን ነው። ዛሬም ጥሪ ለእናንተ ወደ ክርስቶስ ኢየሱስ ላልመጣችሁ፣ ፍጡራንን ተስፋ ላረጋችሁ ሰዎች፣ በእስልምና ሃይማኖት ውስጥ ያላችሁ፣ የሰው ትምህርት መሐመድ የሚባል ሰው የፈጠረውን ትምህርት አምናችሁ በጨለማ ውስጥ የምትመላለሱ፣ እረፍት ኢየሱስ ክርስቶስ ነው። ኑ ወደ ኢየሱስ ክርስቶስ፣ ያኔ ከእግዚአብሔር ቁጣ ማምለጥ ትችላላችሁ፣ ወደ ህይወት መግባት ትችላላችሁ። ተባረኩ ክርስቲያኖች፣ እንኳን ደስ አላችሁ የክርስቶስ ስለሆናችሁ። ኢዮባን እንኳን ደስ አለ ወደ ህይወት ስለመጣ ብሉት። እናንተ ህይወት ስላገኛችሁ የዘላለም ህይወት እረፍት ስላላችሁ እንኳን ደስ አላችሁ። ተባረኩ። ወዳችኋለሁ። ቢናዬ ተባረክ።
አሜን። ብሩካ ጸጋ ይብዛልህ። That's the perfect distribution። መታወቂያ ሲጀምር ID ነው የሚባለው። ID ደግሞ የራስ ፊትን ጨምሮ ያለው picture ነው የሚወጣበት እና እሱ ነው identity የሚባለው። የእኛ identity የሚታይልን ክርስቶስ ነው። ጌታ ይባረክ። እሺ፣ እንደ ወደ ከታች ወደ ላይ ልምጣ። ቤካዬ አለ፣ ሰላም በለንና።
ቢናዬ ጸጋ ይብዛልህ። ቴዳ እኮ ተንኮለኛ እንደምዘጋ እያወቀ ያስገባል ሰው ታውቃለህ። Anyhow ግን ወንድማችን ኢዮባ እንኳን ጌታ ረዳ፣ እንኳን ደስ አለ። በጣም ደስ ብሎናል። Regret ማታደርግበት አይነት decision ነውና እንኳን ጌታ ረዳ። በቃ የእግዚአብሔር መንፈስ ካልረዳ በስተቀር እንደዚህ ማድረግ አይቻልም፣ እንደዚህ መወሰን አይቻልም። የረዳ ጌታ የተመሰገነ ይሁን። And በዚህ አገልግሎትም ያላቸው ወንድሞቻችን እግዚአብሔር አምላክ ይባርካችሁ። ያው በእናንተ በኩል አልፎ እግዚአብሔር አምላክ ብዙዎችን ይስባል ወደ ራሱና የመሳቡ ምክንያት ስለሆናችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም ነው የምንወዳችሁ፣ በጣም በጣም ማለት ነው። ሌሎቻችሁም እንደዚሁ ደግሞ ካላችሁበት ከዚህ ከክፉ ዓለም የእግዚአብሔር ቁጣ ከነገሰበት፣ ሞት ከነገሰበት እንግዲህ በሕይወት እስካላችሁ ድረስ ነው ማምለጥ የምትችሉትና እናንተም ወስኑ፣ በእውነት ወስኑ። አታውቁም መች ወደ ጌታ እንደምትሄዱ ወይም ደግሞ መች ጌታ እንደሚመጣ አይታወቅም እና ድንገት ጌታ ሊመጣ ይችላል። ያም ደግሞ እኛ ድንገት ባልታወቀ መንገድ ወደ ጌታ ልንሄድ እንችላለን እና አሁን በሕይወት እስካለን ውሳኔያችንን አስተካክለን መኖሪያችንን ከአሁኑ ካላበጀን ከባድ ነውና ወንድሞቼ፣ እህቶቼ፣ ኦርቶዶክሳውያን ሙስሊሞች ካላችሁ በጌታ ያልሆናችሁ እባካችሁ ጊዜው ሳይረፍድ ፈጥናችሁ ወደዚህ ወደ ፍቅሩ መንግስት ኑ። እንወዳችኋለን። ሚና የተባረክ፣ ከዚህ በኋላ ብዛ ብሩክ የተባረክ። Everyone እዚህ ያላችሁ ግን ሰላም ልበላችሁ። ኤብራይትዬ፣ ታግዬ፣ አማኒ፣ ዳንሻዬ፣ የኔ ወንድም ዳንሻዬ፣ ኤሚነት፣ ብሩክ፣ ዮባ፣ ሁላችሁም እዚህ ያላችሁ በክርስቶስ ክርስቲያን ሆናችሁ ወንድም እህቶቼ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እናንተ ይሁን። ኢትዮጵያውያን ደግሞ እንኳን ደስ አላችሁ። ግድባችን ተገድቦ አልቋል። ከአሁን በኋላ መብራት እየሸጥን መብራት እያከፋፈልን ሀገራችንን አበልጽገን ከውጭ ሀገር ወደ ሀገር ቤት እንሰደዳለን እንደገና ማለት ነው። ዳግም ስደት ወደ ሀገር ቤት ትላለን። ወዳችኋለሁ። መልካም ጊዜ ቢና ተባረክ።
አሜን። በኪሾ ጸጋ ይብዛል። Bag ን አዘጋጅ፣ በ pack up ማድረግ ጀምር። እሺ ኤርሚያው አለ። ኤርሚያው ሊተኛ ይችላል። በጣም late እሱ ጋር። ኤርሚያው አለ? ከሌለ ችግር የለውም። እሺ ዳንኤል አለ? ዳንኤልም ውጭ ነበር ቅድም። Okay አማኒ፣ በቃ እሺ አማኒ ማለት የምትፈልገው ነገር ካለ አጠር አድርገህ አንተን በለንና ዳግዬ I think የተኛ ይመስለኛል፣ ግን እስኪ I'll check። አማኒ አለ?
አለው ቢንዬ አለው። በጣም ደስ ብሎኛል። ኢዮባ እንኳን እግዚአብሔር ረዳ። ይሄ ትልቅ ውሳኔ ነው፣ የማትጸጸትበት የዘላለም ሕይወት ምዕራፍ የጀመርክበት ውሳኔ ነው። እግዚአብሔር ይመስገን። በጣም ደስ ብሎኛል። ተባረኩ። እዚህ በመሆኔ ይሄንን በማየቴም ደስ ብሎኛል። ተባረኩ ሁላችሁም። ወዳችኋለሁ።
አሜን። እብሩዬ ተነስተሻል። አንቺ ሰላም በይን እስኪ።
ሰላም ሰላም፣ እንዴት ናችሁ?
ሰላም አደራችሁ አላችሁ። ትንሽ ቆይቻለሁ፣ እየሰማችሁ ነው። ኢዮባ ጌታ እንኳን ረዳ። በጣም ነው ደስ ያለኝ፣ የሰማሁት ነበርና ደስ ይላል በጣም። አንድ ሌላ ወንድም ጨምራችኋል። ተባረኩ። ቢና ነጋ ማለት ነው፣ አነጋችሁ ማለት ነው። ተባረኩልኝ ሁላችሁም ቅዱሳን ታችም ላይም ያላችሁ ጌታ ዘመናችሁን ይባርክ። ተባረኩልኝ። መልካም ቀን። ተባረክ ቢና።
አሜን። እሺ ኑሮ ጸጋ ይብዛልሽ። አንቺ ተባረኪልኝ። Okay ዳጊ አለ? ዳጊ ዳኒ ካላችሁ ለእናንተ እድል ልስጥ፣ ከሌላችሁ ዳጊ I think ሊተኛ ስለሚችል ላስወርደውና okay ኤርሚያውም ድንገት ተኝቶ ከሆነ ላስወርደው ኤርሚያውንም። እሺ እንኳን ጌታ ረዳ ዮባ፣ ትልቅ ውሳኔ ነው። ደስ ብሎናል በጣም። የህይወት ጉዳይ ነው ይሄን እና this is amazing በጣም በጣም በጣም።